ሰላም ጤና ይስጥልን ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን እንደምናላችሁ። ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ዜናዎችን በማቅረብ አብሬያችሁ ቆይታ የማደርገው ሰገነት ብዙአየው ነኝ። በቅድሚያም ዛሬ ከያዝንላችሁ የሀገር ውስጥ አጫጭር ዜናዎቻችንን እንጀምራለን። የአፍሪካ ህብረት የመሪዎች ጉባኤ ያለምንም የጸጥታ ችግር እንዲጠናቀቅ አስፈላጊውን ዝግጅት መደረጉን የፌዴራል ፖሊስ አስታወቀ። የፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጀነራል መላኩ ፈንታ በኢትዮጵያ የሚስተናገዱ ዓለም አቀፍ ጉባኤዎች በስኬት እንዲጠናቀቁ የፌዴራል ፖሊስ ሚና ከፍተኛ መሆኑን ተናግረዋል። ለአብነትም በቅርቡ በአዲስ አበባ የተካሄዱ በርካታ ኮንፈረንሶች ያለምንም የጸጥታ ችግር እንዲጠናቀቁ በትኩረትና በትብብር መሰራቱን አንስተዋል። በተመሳሳይ ለቀጣዩ የአፍሪካ ህብረት የመሪዎች ጉባኤ የሚመጡ እንግዶች ሰላምና ደህንነታቸው ተጠብቆ እንዲስተናገዱ ተገቢው ስራ እየተሰራ እንደሚገኝ ጠቁመዋል። ለዚህም ከጸጥታና ደህንነት የጋራ ግብረ ኃይል ጋር እቅድ በማዘጋጀት አስፈላጊውን ዝግጅት መጀመሩን ጠቁመዋል። እንግዶች ከሚያርፉባቸው ሆቴሎችና ሌሎች አገልግሎት መስጫ ተቋማት ጋር በቅርበት እንደሚሰራም አረጋግጠዋል። ህብረተሰቡ በየትኛውም ሁኔታ ህገወጥና አጠራጣሪ ድርጊቶችን ሲመለከት በአቅራቢያው ለሚገኝ የጸጥታ አካላት ጥቆማ እንዲሰጥም ጠይቀዋል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ የካቲት 8ና 9 እንዲሁም ደግሞ 46ኛው የህብረቱ የስራ አስፈጻሚ ምክር ቤት መደበኛ ስብሰባ የካቲት 5ና 6 ቀን 2017 ዓ.ም እንደሚካሄድ ተጠቁሟል። በአዲስ አበባ እየተከናወኑ ያሉ የልማት ስራዎች ለበርካታ ዜጎች የስራ ዕድል መፍጠራቸውን የስራና ክህሎት ሚኒስቴር ሙፈሪያት ካሚል ተናገሩ። በብልጽግና ፓርቲ ምክትል ፕሬዚዳንትና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት በአዲስ አበባ ከተማ እየተከናወኑ ያሉ የልማት ስራዎችን ጎብኝተዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በመዲናዋ እየተከናወኑ ያሉ ስራዎች የአኗኗር ዘይቤን ያሻሻሉ፣ ፍትሐዊነትን የሚያረጋግጡ፣ አዳዲስ የእውቀትና የቴክኖሎጂ ሽግግር ለማካሄድ ያስቻሉና መነሻና መዳረሻቸው ሰው ተኮርነት መሆኑን በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ገልጸዋል። ለዜጎች ሰፋፊ የስራ ዕድል የፈጠሩት ስራዎች በከፍተኛ ፍጥነትና ጥራት የተከናወኑ መሆናቸውን ገልጸው ለዜጎች ሰፋፊ የስራ ዕድል የፈጠሩት ስራዎች በከፍተኛ ፍጥነትና ጥራት የተከናወኑ መሆናቸውን ገልጸው ማህበረ ኢኮኖሚያዊ ፋይዳ ያላቸው ድንቅና ስኬታማ ተግባራት መሆናቸውን አመላክተዋል። ከተማዋን ጽዱ፣ አረንጓዴና ለኑሮ ተስማሚ ለማድረግ የተጀመረው ጥረት የብልጽግና እሳቤዎችን ወደ ተግባር የቀየሩበት፣ የአመራር ትጋት፣ ቁርጠኝነትና ጽናት የታየበት፣ የህዝብ የመልማት ፍላጎት የተረጋገጠበት ነው ብለዋል። ኢትዮጵያና ፊንላንድ በትምህርት መስክ ትብብራቸውን አጠናክረው እንደሚቀጥሉ ተገለጸ። የአጠቃላይ የትምህርት ልማት ዘርፍ ሚኒስትር ዴኤታ ወይዘሮ አየለች እሸቴ በኢትዮጵያ የፊንላንድ አምባሳደር ሲኒካ አንቲላን በጽህፈት ቤታቸው ተቀብለው አነጋግረዋል። ሚኒስትር ዴኤታዋ አምባሳደሯን ተቀብለው ባነጋገሯቸው ወቅት የፊንላንድ መንግስት በትምህርት መስክ በተለይም በልዩ ፍላጎት ትምህርት እያደረገ ላለው ድጋፍ አመስግነዋል። ሁለቱ ሀገራት በትምህርት መስክ የቆየ የሁለትዮሽ ትብብርና ወዳጅነት እንዳላቸው የጠቆሙት ሚኒስትር ዴኤታዋ ድጋፍና ትብብሩ ወደፊትም ተጠናክሮ እንደሚቀጥል ያላቸውን እምነት ገልጸዋል። በኢትዮጵያ የፊንላንድ አምባሳደር ሲኒካ አንቲላ በበኩላቸው በሁለቱ ሀገራት መካከል በትምህርት መስክ ያለው የቆየ የሁለትዮሽ ትብብር እያደገ መምጣቱን ጠቁሞ በቀጣይም ትብብርና ድጋፉ ተጠናክሮ እንደሚቀጥል መናገራቸውን ከትምህርት ሚኒስቴር ያገኘነው መረጃ ያመላክታል። በአዲስ አበባ ከተማ የሕዝብ ትራንስፖርት አገልግሎት የሚሰጡ አካላት በመደበኛው ታሪፍ መሰረት የትራንስፖርት አገልግሎት እንዲሰጡ የከተማዋ ትራንስፖርት ቢሮ አስታወቀ። በመዲናዋ የትራንስፖርት አገልግሎት የሚሰጡ አካላት እስከ ምሽቱ 4 ሰዓት ድረስ የትራንስፖርት አገልግሎት እንዲሰጡ የአስተዳደሩ ካቢኔ መወሰኑም ይታወቃል። በውሳኔው መሰረትም አውቶቡሶች፣ ሚኒባስና ሚኒባሶች መደበኛ በሚሰሩበት መስመር ቀን ላይ በሚከፈለው ሕጋዊ ታሪፍ መሰረት እስከ ምሽቱ 4 ሰዓት ድረስ አገልግሎት እንዲሰጡ ቢሮው ውሳኔውን አስቀምጧል። ስለሆነም የትራንስፖርት አገልግሎት ተጠቃሚዎች ይህንን በሚገባ በመረዳት እስከ ምሽቱ 4 ሰዓት ድረስ አገልግሎት ማግኘት እንደሚችሉ ተገልጿል። የትራንስፖርት ቁጥጥር ሰራተኞች እንዲሁም ደግሞ የሚመለከታቸው አካላት ክትትልና ቁጥጥር በማድረግ ለተግባራዊነቱ የበኩላቸውን ሚና እንዲወጡም ጥሪ ቀርቧል። ውድ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ያዝናላችሁ ዝርዝር መረጃዎቻችን እንሸጋግራለን። በአዲስ አበባ ለረጅም ጊዜ ያገለገሉና በነዳጅ የሚሰሩ መኪኖችን በኤሌክትሪክ በሚሰሩ መኪኖች ለመተካት እየተሰራ መሆኑን የአዲስ አበባ ከተማ ትራንስፖርት ቢሮ አስታወቀ።
የቢሮው ኃላፊ አቶ ያብባል አዲስ ቢሮ በከተማው አስተማማኝ፣ ምቹና ደህንነቱ የተረጋገጠ የትራንስፖርት አገልግሎት እንዲኖር ዘርፈ ብዙ ተግባራት እየተከናወኑ ይገኛሉ ብለዋል። ብሌን ተሾመ ተጨማሪ አላት።
በአዲስ አበባ ከተማ ለከፍተኛ የካርበን ልቀት ምክንያት ከሆኑት መካከል ያረጁና በነዳጅ የሚሰሩ ተሽከርካሪዎች ከቀዳሚዎቹ ተርታ እንደሚሰለፉ የትራንስፖርት ቢሮ አስታወቀ። በዚህም በነዳጅ የሚሰሩ መኪኖች ወደ ኤሌክትሪክ የመቀየሩ ጉዳይ በፌዴራል መንግስትም ሆነ በከተማ አስተዳደሩ ከፍተኛ ትኩረት የተሰጠው መሆኑን አብራርተዋል። የኤሌክትሪክ ተሽከርካሪዎች ከአካባቢ ብክለት የጸዳና ደህንነቱ የተረጋገጠ የትራንስፖርት አገልግሎት ለመስጠት ያስችላልን ብለዋል። አሁን ላይ በከተማዋ በኤሌክትሪክ የሚሰሩ የህዝብ ትራንስፖርቶች ወደ አገልግሎት መግባታቸውን አክለው ይህ ተሞክሮ እየሰፋ የሚሄድና የግል መኪናዎችንም የሚጨምር መሆኑን አስታውቋል። የትራፊክ አደጋን ለመቀነስ ደህንነቱ የተረጋገጠ የትራንስፖርት አገልግሎት ተደራሽ ለማድረግ ሞተር አልባ ወይንም የእግረኛ የብስክሌት ትራንስፖርት ማሳለጥ አስፈላጊ መሆኑን ጠቅሰዋል። በከተማዋ የሚከናወኑ የኮሪደር ልማት ስራዎች ይህንኑ ታሳቢ በማድረግ ለእግረኛና ለብስክሌት መንገድ ቅድሚያ ሰጥተው መገንባታቸውን አመላክቷል። ስራውም ወደ ሁሉም ክፍለ ከተሞች በማስፋት የከተማዋን የብስክሌትና የእግረኛ መንገድ በበቂ ሁኔታ በመገንባት ዋነኛ የትራንስፖርት አማራጭ ማድረግ ይገባልም ብለዋል። ቢሮው የህብረተሰቡን የትራንስፖርት ፍላጎት ለማርካትና የትራፊክ መጨናነቅን ለመቀነስ የአውቶቡስና የባቡር አገልግሎትን ለማስፋፋትና ለማሻሻል በትኩረት እየሰራ እንደሚገኝ አብራርተዋል። ደህንነቱ የተጠበቀ አስተማማኝ የሆነ የትራፊክ ማኔጅመንትና ፍሰቱ የተስተካከለ ትራንስፖርት እንዲኖር ዘርፉ ሙሉ በሙሉ ወደ ዲጂታል ለመቀየር እየተሰራ መሆኑን ኃላፊው አስታውቀዋል።
የታገዱ የሲቪል ማህበረሰብ ድርጅቶች ምርመራ በተቻለ ፍጥነት ተጠናቆ ወደ ስራቸው የሚመለሱበት ሁኔታ እንዲመቻች ኢሰመኮ ጥሪ አቅርቧል። ተጨማሪ መረጃ አለን፣ እንደሚከተለው ይቀርባል። ኢሰመኮ ጉዳዩን በመከታተል ላይ እያለ ታህሳስ 14 ቀን 2017 ዓ.ም ተጨማሪ ሁለት በሰብአዊ መብቶች ዙሪያ የሚሰሩ የሲቪል ማህበረሰብ ድርጅቶች ተመሳሳይ ይዘት ባለውና ተቋማቱ የፈጸማቸውን ከባድ የህግ ጥሰቶች በዝርዝር ባስቀመጠበት ደብዳቤ ላይ መታገታቸው አሳሳቢ ሆኖ እንዳገኘው አስታውቋል። የሲቪል ማህበረሰብ ድርጅቶች ባለስልጣን በህዳር ወር 2017 ዓ.ም የመብቶችና ዲሞክራሲ እድገት ማዕከል የህግ ባለሙያዎች ለሰብአዊ መብቶችና ስብሰባ ለሰብአዊ መብቶች በኢትዮጵያ የተባሉ ሶስት በሰብአዊ መብቶች ዙሪያ የሚሰሩ የሲቪል ማህበረሰብ ድርጅቶችን አግዶ እንደነበርም ይታወቃል። ባለስልጣኑ ታህሳስ 2 ቀን 2017 ዓ.ም በጻፈው ደብዳቤ መሰረት በሶስቱ የሲቪል ማህበረሰብ ድርጅቶች ላይ የጣለውን እግድ አንስቶ የነበረ ቢሆንም ታህሳስ 7 ቀን 2017 ዓ.ም በድጋሚ በጻፈው ደብዳቤ የመብቶችና ዲሞክራሲ እድገት ማዕከልና የህግ ባለሙያዎችን ለሰብአዊ መብቶች ከማንኛውም እንቅስቃሴ ለሁለተኛ ጊዜ አግዷል። በተጨማሪም ባለስልጣኑ ታህሳስ 14 ቀን 2017 ዓ.ም በጻፈው ደብዳቤ መሰረት በሰብአዊ መብቶች ላይ የሚሰሩትን የኢትዮጵያ ሰብአዊ መብቶች ጉባኤና የኢትዮጵያ የሰብአዊ መብት ተሟጋቾች ማዕከል ማገዱን ገልጿል። ይህንን ተከትለው ኢሰመኮ በዛሬው ዕለት ባወጣው መግለጫ መሰረት በሲቪክ ማህበረሰብ ድርጅቶች ላይ የሚተላለፉ እገዳዎች የሲቪክ ማህደሩን የሚያጠብና በማህበር የመደራጀት መብት ላይ አሉታዊ ተጽዕኖ እንዳይፈጥሩ ጥንቃቄ ሊደረግ ይገባል ሲል አሳስቧል። ኮሚሽኑ አክሎም የሲቪል ማህበረሰብ ድርጅቶች ባለስልጣን የድርጅቱን የዕለት ተዕለት እንቅስቃሴ አደጋ ላይ በማይጥል መልኩ የምርመራ ወደ ውጭ ዜናዎቻችን ተሸጋግረናል። ቻይና በዓለም ትልቁን የሃይድሮ ኤሌክትሪክ ኃይል ማመንጫ ግድብ በቲቤት ልትገነባ ነው ተባለ። የሀገሪቱ መንግስት ግድቡን ለመገንባት የቀረበውን እቅድ ማጽደቁም ተገልጿል። ግድቡ ያርሉንግ ጻንግቦ በሚባለው ወንዝ ታችኛው ተፋሰስ የሚገነባ መሆኑም ተጠቁሟል። ይሁን እንጂ ግንባታው በቲቤት የነዋሪዎች መፈናቀልና በህንድና ባንግላዴሽ የታችኛው ተፋሰስ አካባቢዎች ላይ ጫና ይፈጥራል የሚል ስጋት እንዳለም ተሰምቷል። 109.3 ቢሊዮን ዩሮ ወጪ ይጠይቃል የተባለው ይህ ፕሮጀክት 4 ከ20 ኪሎ ሜትር በላይ የሚረዝሙ ዋሻዎች እንደሚኖሩትም ተገልጿል። ኢራን እስራኤል በየመን የፈጸመችው ድብደባ የዓለም ሰላምና ደህንነትን በግልጽ የጣሰ ነው ብላለች። በአውሮፕላን ማረፊያው ላይ በተቃጣው ጥቃት በጥቂቱ የሰዎች ሕይወት ማለፉንና ከ30 በላይ ሰዎች መቁሰላቸው ተገልጿል። ስማቸው ታፈረ ተጨማሪ አለው።
ኢራን እስራኤል በየመን የፈጸመችው ድብደባ የዓለምን ሰላምና ደህንነት በግልጽ የጣሰ ነው ብላለች። እስራኤል በየመን ሰናን አውሮፕላን ማረፊያ ላይ ትናንት ጥቃት ስትፈጽም የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በኤርፖርት ውስጥ እንደነበር ገልጸዋል። ከሌሎች የመንግስታቱ ድርጅት ሰራተኞች ጋር አውሮፕላን ማረፊያ ለመግባት ሲጠባበቁ ጥቃት መፈጸሙን ነው ያነሱት። ሁቲዎች የሚያስተዳድሯት ሳባ የዜና ወኪል በሰናን ዓለም አቀፍ አውሮፕላን ማረፊያ ላይ ሶስት ሰዎች መገደላቸውና 30 ሰው መቁሰላቸውን ዘግቧል። እስራኤል በምዕራባውያን ሆዴር በፈጸመችው ድብደባ ሶስት ሰዎች ተገድለው 10 የሚጠጉ ደግሞ ቆስለዋል ነው ያለው ዘገባው። ቴዎድሮስ አድሃኖም በኤክስ ገጻቸው ወደ የመን ያመሩት የታሰሩ የተባበሩት መንግስታት ሰራተኞችን ለማስለቀቅና ድርድር ለማድረግ የሀገሪቱ የጤና ስርዓትን ለመመልከት መሆኑን ገልጸው ጥቃቱ ከእርሳቸው በሜትሮች ርቀት ጉዳት ማድረሱን ጠቁመዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እስራኤልና የመን ፍጥጫ እየለየለት መምጣቱን በመጥቀስ ተጨማሪ ውጥረት እንደሚፈጠርም በመጥቀስ እጅግ አሳሳቢ ነው ብለዋል። ኢራን በበኩሏ እስራኤል በየመን የፈጸመችው ድብደባ ዓለም አቀፍ ሰላምና ደህንነትን በግልጽ የጣሰ ነው በሚል ተቃውሞዋን ገልጻለች። የእስራኤል ጦር ባወጣው መግለጫ የሁቲ ታጣቂዎች ይገባቸዋል ባላቸውና በደህንነትና መረጃ በተለያዩ ወታደራዊ ኢላማዎችን የተሳካ የአየር ጥቃት መፈጸሙን ገልጿል። ጦሩ በሰናን አውሮፕላን ማረፊያ ውስጥ ወታደራዊ መሰረተ ልማቶች ላይ ጥቃቱን መፈጸሙን ቢጠቅስም ሲቪሊያን መንገደኞች ጥቃቱ ለማምለጥ ሲሯሯጡ የሚያሳዩ ምስሎችም ወጥተዋል።
ወደ ቢዝነስ ዜናዎቻችን ተሸጋግረናል። ውድ ተመልካቾቻችን፣ አክሊል ሂሮተ ታቀርብናለች። ተከታትለን እንመለስ።
በሐረር ክልል ከ4700 ሄክታር መሬት በላይ በበጋ መስኖ ለማልማት እየተሰራ መሆኑን የክልሉ ግብርና ቢሮ አስታውቋል። በክልሉ በሄክታር ከ42 እስከ 45 ኩንታል ምርት መስጠት የሚችል የአዲስ የማሽላ ዝርያ በማልማት 36,000 ኩንታል መሰብሰቡን ጠቁመዋል። የሐረር ክልል ምክትል ፕሬዚዳንትና የክልሉ የግብርና ቢሮ ኃላፊ ወይዘሮ ሮዛ ኡመር እንደገለጹት በክልሉ የበጋ መስኖ ለማልማት ዝግጅቱ እየተደረገ ነው ብለዋል። ዘንድሮም ከ4700 ሄክታር መሬት በላይ በበጋ መስኖ ለማልማት እየተሰራ ይገኛልን ብለዋል። በክልሉ በዓመት ሁለትና ሶስት ጊዜ የሚመረትበት ሁኔታ መኖሩን ጠቁመው አርሶ አደሩ የመኸሩን ምርቱን ሰብስቦ በማጠናቀቁ በበጋ መስኖ ለማልማት ዝግጅት እያደረገ እንደሚገኝ ገልጸዋል። በክልሉ በ2016 እና 17 የምርት ዘመን 11774 ሄክታር መሬት ላይ ለማልማት ታቅዶ ሙሉ ለሙሉ መልማቱን ጠቅሰው ከዚህ ውስጥም 800 ሄክታሩ በመሬት ማሽላ፣ 450 ሄክታሩ በስንዴ በክላስተር እርሻ ኢኒሼቲቭ እንዲለማ መደረጉን አስታውቀዋል። በኢትዮጵያ የመጀመሪያ የሆነ ሸሪአን መሰረት ያደረገ የዲጂታል ፋይናንስ አገልግሎት ይፋ ሆኗል። ዘምዘም ባንክ በኢትዮጵያ የመጀመሪያ የሆነውን ሸሪአን መሰረት ያደረገ የዲጂታል financing አገልግሎት አቅርቧል። ይህ ስያሜው አንሳር የተባለው አዲስ የዲጂታል financing አገልግሎት ያለ ማስያዣ በስልክ ብቻ ለሰፊው ማህበረሰብ መድረስ የሚችል የ financing አገልግሎት ሲሆን ዘምዘም ባንክ ከክፍያ ፋይናንሻል ቴክኖሎጂ ጋር በመሆን ያዘጋጀው መሆኑን ጠቁሟል። የኢትዮጵያ ብሔራዊ ባንክ ምክትል አቶ ሰለሞን ደስታ በበኩላቸው ዘምዘም ባንክ ይፋ ያደረገው ይህ የዲጂታል financing አገልግሎት ብሔራዊ ባንክ የያዘውን የአካታችነት መርህ ተግባራዊ ያደረገ ነው ሲሉም ተናግረዋል። አገልግሎቱ ለሴቶች፣ ለጥቃቅንና አነስተኛ እንዲሁም ለሰፊው ማህበረሰብ እንዳቀረበም ተገልጿል። የፋይናንስ አገልግሎት በተመጣጣኝ ሁኔታ የቀረበ መሆኑንም ተመላክቷል። በኢትዮጵያ ኤሌክትሪክ ኃይል ሆለታ ባለ 500 ኪሎ ቮልት ማከፋፈያ ጣቢያ ከታላቁ የኢትዮጵያ ህዳሴ ግድብ የመነጨውን ኃይል በአግባቡ እያከፋፈለ መሆኑን የጣቢያው ኃላፊ ገልጸዋል። ኃላፊው አቶ ጥላሁን አዘዘው እንደገለጹት የማከፋፈያ ጣቢያው እያንዳንዳቸው 750 ሜጋ ቮልት አምፔር አቅም ያላቸው ሰባት ትራንስፎርመሮች አሉትም ብለዋል። ጣቢያው በአሁኑ ወቅት ከታላቁ የኢትዮጵያ ህዳሴ ግድብ በአራት ተርባይን እየመነጨ ያለው 1500 ሜጋዋት ኃይል ከደዴሳ ማከፋፈያ ጣቢያ ተቀብሎ ወደ ተለያዩ ማከፋፈያ ጣቢያዎች እያመነጨና ከግሪዱ ጋር እንደሚያገናኝ ገልጸዋል። እንደ አቶ ጥላሁን ገለጻ ጣቢያው ከደዴሳ በባለ 500 ኪሎ ቮልት አራት መስመሮች ኃይል ተቀብሎ በ400 ኪሎ ቮልት በጥምር መስመር ለሱሉልታ፣ ለሰበታና ለገላን ማከፋፈያ ጣቢያዎች እያቀረበ መሆኑን ተናግረዋል። በተጨማሪም ማከፋፈያ ጣቢያው በ3 ባለ 33 ኪሎ ቮልት እና በ6 ባለ 15 ኪሎ ቮልት በውጭ መስመሮች ለተለያዩ አካባቢዎች ኃይል እያቀረበ የሚገኝ ሲሆን በባለ 133 ኪሎ ቮልት መስመር ደግሞ ለሀበሻ ሲሚንቶ ፋብሪካ ኃይል እየሰጠ ነው ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ ቀሪ ተርባይኖች ወደ ስራ ሲገቡ የመነጨው ኃይል በሙሉ ተቀብሎ በአግባቡ ለማከፋፈል ዝግጁ መሆኑን አቶ ጥላሁን ገልጸዋል። ይህም የጣቢያው ደህንነትን ለመጠበቅ፣ በመስመሩ ላይ የሚኖሩ የኃይል መዋዠቅ ለመቋቋምና የእቃ ብልሽቶችን ሲያጋጥሙ ኃይል ሳይቆራረጥ ችግሩን ለማስተካከል እንደሚያስችል ተናግረዋል። ጣቢያው የሀገር ውስጥን ፍላጎት ከማሟላት ባሻገር ለውጭ ሀገር ኃይል ለማቅረብ የተያዘው እቅድ ለማሳካት ከፍተኛ አስተዋጽኦ እንዳለው የጠቆሙት አቶ ጥላሁን ጣቢያው ብሔራዊ የኃይል ቋትን በማረጋጋት በኩል ከፍተኛ ሚና ያለው መሆኑን ታሳቢ ያደረጉ የጥገና ኦፕሬሽን ስራዎች እየተከናወኑ መሆኑን ገልጸዋል ሲል የኢትዮጵያ ኤሌክትሪክ ኃይል ዘግቧል። ታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ ተርባይኖች 5150 ሜጋዋት ኃይል የማመንጨት አቅም አለውም ብለዋል።
ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ቀሪ ሌሎች የጎ ቴሌቪዥን ፕሮግራሞቻችን ይቀጥላሉ። መልካም ቆይታ ይሆንላችሁ።